ሌላ ቦታ አይተህ መጥተህ እዚህ ያለው ኑሮ ስታይ የሚያስለቅስ ነው። ሰዎች ነው እንደ ሌላው መለወጥ አለባቸው።
Primitive የሆነ ኑሮ በመመልከት ምንም ለውጥ ሳይኖር በዛው ባሉበት እንዲቀጥሉ የመፈለግ አመለካከት ያላቸው ወገኖች ናቸው።
እኛ ይህ ህዝብ እንደነበረው እንዳለው ሆኖ ሊኖር አንፈልግም። ህብረተሰብ
እነዚህ ሟርተኞች እንደሚሉት አይደለም ሀሳቡ። ሀሳቡ ሀገርን፣ ህዝብን በቅድሚያ ማገልገል ነው።
ሀገራችን ኢትዮጵያ ለዘመናት እግር ከወርች አስሮ ካቆያትና በየመዝገበ ቃላት ሳይቀር መገለጫ ካደረጋት ድህነትና ኋላ ቀርነት ለመላቀቅ የጸረ ድህነት ትግል ከጀመረች 2 አስርት ዓመታትን አስቆጥራለች። በጸረ ድህነት ትግሏም ዜጎቿን ሲያሸማቅቅና አንገት ሲያስደፋ ከኖረው የድህነት አረንቋ በአጭር ጊዜ ተመንጥቃ እንደምትወጣ የሚያመላክቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ድሎችን በመቀዳጀት ላይ ትገኛለች። ለዚህም ለተከታታይ 9 ዓመታት ባለ ሁለት አሃዝ የኢኮኖሚ እድገት ማስመዝገቧን ማስታወሱ ብቻ በቂ ማሳያ ነው። በተለይም የ5 ዓመቱ የእድገትና ትራንስፎርሜሽን እቅድ ውስጥ በተካተቱ ሰፋፊና ግዙፍ የልማት ፕሮጀክቶች ከጅምሩ እየታየ ያለው ውጤት ለሀገራችን ህዳሴ ብሩህ ተስፋ ፈንጣቂ ሆኗል። ዛሬ ወገብ የሚያጎብጡ እቅዶችን በማሳካት ነገ አንገትን ቀና ለማድረግ የተጀመረው የህዳሴ ጉዞ ታዲያ አልጋ ባልጋ በሆነ መደላደል ላይ የሚጓዝ አልሆነም። የሀገሪቱና የህዝቦቿ ድህነትን የማስወገድ ርብርቦሽ በወዳጆችና ቀና አሳቢዎች ቢበረታታና ቢደገፍም ልማቷን ለማደናቀፍ የሚውተረተሩም አልጠፉም። የኩራዝ ስኳር ልማት ፕሮጀክት በእድገትና ትራንስፎርሜሽን እቅድ ዘመኑ ከሚገነቡ 10 የስኳር ፋብሪካዎች መካከል አንዱ ነው። ፕሮጀክቱ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ደቡብ ኦሞ ዞን ይገኛል። ይኸው የስኳር ልማት ፕሮጀክት በደቡብ ኦሞ ዞን ሳላማጎ፣ ኛንጋቶም፣ ዳሰነችና ሐመር ወረዳዎችን፣ በቤንች ማጂ ዞን ማጂ፣ ሱርማና መኢነት ሻሻ ወረዳዎችን፣ በከፋ ዞን ደግሞ የዴቻ ወረዳን ያካትታል። የኩራዝ ስኳር ፕሮጀክት በቀን 84,000 ቶን ሸንኮራ አገዳ የመፍጨት አቅም ያላቸው አምስት አዳዲስ ፋብሪካዎች የሚተከሉበት ግዙፍ ፕሮጀክት ነው። በዋናነት የኦሞን ወንዝ በመጠቀም የሚገነባው ኩራዝ ስኳር ፕሮጀክት በ175,000 ሄክታር መሬት ላይ የሚለማ ሸንኮራ አገዳን በግብዓትነት ይጠቀማል። ፋብሪካዎቹ የሚገነቡበት ለዘመናት እንደ ትምህርት፣ ጤናና መሰል ማህበራዊ አገልግሎቶች ባይተዋር ሆነው በቆዩ አርብቶ አደር አካባቢዎች በመሆኑ የአርብቶ አደሩን ተጠቃሚነት በከፍተኛ ደረጃ የሚያሰፉ ናቸው። ከፕሮጀክቱ በተጓዳኝ የአካባቢውን ማህበረሰብ የልማት ተጠቃሚ የሚያደርጉ ጥናቶች ተደርገዋል። በጥናቱ ላይ የተመሰረቱ ፕሮጀክቶችም ተነድፈዋል። በተለይም ልማቱ በሚያርፍባቸው አካባቢዎች የሚንቀሳቀሱ አርብቶ አደሮች ቋሚ ኑሮ የሚጀምሩበትና የተሻለ የልማት ተጠቃሚ የሚሆኑበት የሰፈራ ፕሮግራምም ተዘጋጅቷል። የፕሮጀክቱ ስራ ከመጀመሩ በፊት ከአካባቢው ህብረተሰብ ጋር በፕሮጀክቱና ፕሮጀክቱን ተከትሎ ስለሚኖራቸው የልማት ተጠቃሚነት ዕድል ተከታታይ ውይይቶችና ምክክሮች ተደርገዋል። መግባባት ላይም ተደርሶባቸዋል።
ህብረተሰቡ በፍላጎቱ ነው ይሄን ልማት መቀበል ያለበት። በተደጋጋሚ በድርቅ የሚጠቃ አካባቢ ነው። ግን የኦሞ ወንዝ አጠገቡ እያለ ነው። ለም መሬት እዛ እያለ ነው የሚራብ ያለ ህዝብ። የስኳር ልማት በሚካሄድበት አካባቢ የሚፈናቀሉት የቦዲ ብሔረሰብና የሙርሲ ብሔረሰብ ብቻ ናቸው። እንዳውም መፈናቀልም አይደለም፣ ቋሚ አይደለም እነኚህ ሰዎች ኑሯቸው። ስለዚህ አንድ ቋሚ ቦታ ኑሯቸው ከዛ ተፈናቀሉ ሊባል አይችልም። ቋሚ ቦታ እንዲሰጣቸው እና በመስኖ የለማ መሬት እንዲቀርብላቸው፣ እርሻ እንዲለምዱ፣ እንስሳት ሕክምና እንዲያገኙ፣ መኖ እንዲያገኙ፣ መጠጥ ውሃ እንዲያገኙ፣ ህብረተሰቡም ትምህርት ቤት፣ ጤና ተቋም እና የለማ መስኖ መሬት እንዲያገኝ ነው አሁን ከክልሉ መስተዳድሩ ጋር በጋራ ሆነን የምንሰራ ያለን። ስለዚህ ህዝቡ የተሻለ ኑሮ ሊኖር እንደሚችል ከጎሳ መሪዎቹ ጋር ሰፊ ውይይት ተደርጎ ርዕሰ መስተዳድሩ በተሳተፉበት፣ እኛም በተሳተፍንበት፣ የዞንና የወረዳ አስተዳደርን በተሳተፉበት ተደጋጋሚ ምክክር ተደርጎ ነው መተማመን የተደረሰው። ስለዚህ ህብረተሰቡ ተቀብሎታል። የቦዲ ብሔረሰብም የሙርሲ ብሔረሰብም።
በልማቱ ላይ በተደጋጋሚ ተወያይተናል። ከዚህ ከወረዳም ሰዎች መጥተው አወያይተውናል። አቶ ሽፈራው ሽጉጤም ሳይቀሩ መጥተው አወያይተውናል። ወደ ስፍራው ለመሄድ ፈቃደኛ የሆነም አለ፣ ፈቃደኛ ያልሆነም አለ። አሁን ከተወያየን በኋላ ግን አብዛኞቻችን ተስማምተናል። አሁን ለምሳሌ አልሄድም ካሉት መካከል አንዱ እኔ ነበርኩኝ። ማንም አላስገደደኝ። አሁን እንደውም ቶሎ ወደ ልማቱ እንድንገባ እየጠበቅኩኝ ነው ያለሁት።
አርብቶ አደሩን እያስገደደ ነው የሚለው በሬ ወለደ ነው፣ ውሸት ነው፣ መሰረት የሌለ ነው። ማን የሚባል አርብቶ አደር ነው የተገደደው? የትኛው ብሔረሰብ ነው የተገደደው? አንድም ግለሰብ አላስገደድም፣ ወደፊትም አናስገድድም። ግን አንዱ ተጠቃሚ ሲሆን ሌላው ደግሞ ተጠቃሚነቱን አይቶ ይመጣል የሚል እምነት አለ።
በፊት ሰፈራ ትሄዳላችሁ ብለው ሲጠይቁን አንሄድም፣ ከዚህ አንነሳም ብለን ነበረ። አቶ ሽፈራው ሽጉጤ መጥቶ እናንተም እርሻ ታርሳላችሁ፣ ለልጆቻችሁም ትምህርት ቤት ይሰራላችኋል፣ ለከብቶቻችሁም ክሊኒክ ይከፈትላችኋል፣ ጤና ጣቢያም ይቋቋማል፣ እናንተም በልማት ተጠቃሚ ትሆናላችሁ ብሎ አሳምኖናል። ከዚያ በኋላ ሁላችንም ለመሄድ ዝግጁ ነን። እምቢ ያለ እንኳ ቢኖር የእኛን ኑሮ መሻሻል አይቶ ይመጣል ተብሎ ቀርቷል። ማንም ማንንም አላስገደደም። የሚወራው ውሸት ነው።
እንደ ኩራዝ ስኳር ፕሮጀክት ያሉ ግዙፍና ሰፋፊ የልማት ፕሮጀክቶች በእነዚህ አካባቢዎች መቋቋም አካባቢውንና የአካባቢውን ነዋሪ በፍጥነት ከማልማትና ከመለወጥ አኳያም የሚኖረው ፋይዳ የላቀ ነው።
እነዚህ አምስት ስድስት ፋብሪካዎች ተጠናቀው ስራ ላይ በሚውሉበት ጊዜ 60 ሺህ በላይ የሚሆን ህዝብ ይሄ skilled የሆነ የተማረ ሰው ይፈልጋል። ከ160 እስከ 200 ሺህ የሚሆን ደግሞ የጉልበት ሰራተኛ ይፈልጋል። በጣም ሰፊ የሰው ኃይል ነው የሚፈልገው። ይሄ እንግዲህ ቀጥታ ከፋብሪካው ጋር በተያያዘ ስራ የሚሰራ ሰው ነው። እዚህ አካባቢ ላይ ትላልቅ ከተሞች ይፈጠራሉ። ትላልቅ ከተሞች በሚፈጠሩበት ጊዜ በጣም ከፍተኛ የሆነ የሰው ኃይል ስላለ፣ ገንዘብም ያንኑ ያህል ስለሚንቀሳቀስ፣ መሰረተ ልማትም እዛ አካባቢ ላይ ስለሚዘረጋ ሰፊ የቢዝነስ እንቅስቃሴዎችም አሉ።
እውነታው ይህ ሆኖ ሳለ በአንድ በኩል ከአርብቶ አደሩ ሕይወት መሻሻል ጋር ተያይዞ የጥቅሜ ይቀርብኛል ስጋት ያንዘፈዘፋቸው፣ በሌላ በኩል ደግሞ የሀገሪቱን ልማትና እድገት ቆሌያቸው ያልወደደላቸው ኃይሎች ልማቱን ለማደናቀፍ በመሯሯጥ ላይ ይገኛሉ። በዋና ዋና የልማት ፕሮጀክቶቹ ላይ ያነጣጠሩ መሠረተ ቢስ ፕሮፓጋንዳዎችን በተለያዩ ሚዲያዎች በመንዛት ልማቱን በማጣጣልና መንግሥትን በሐሰት በመወንጀል ሥራ ተጠምደዋል። አልተሳካላቸውም እንጂ ፕሮጀክቶቹን ለማስቆም ድጋፍ እስከ ማሰባሰብም የደረሱ ነበሩ።
ሁለት ፓርኮች በአካባቢው አሉ። ያንንም ለመጎብኘት የሚሄድ አካል አለ። ሁለተኛ እነዚህ የህብረተሰብ ክፍሎች ወደ 16 የሚሆኑ ብሔር ብሔረሰቦች ናቸው በደቡብ ኦሞ ዞን ያሉት። ከነዚህ ብሔር ብሔረሰቦች መካከል ኋላ ቀር ኑሮ የሚገፉ፣ primitive የሆነ እንትን ውስጥ ያሉ፣ ራቁታቸውንም ጭምር የሚሄዱ ወገኖቻችን ያሉበት አካባቢ ነው እና ይህንን እንደ መዝናኛ አድርጎ የሚወስዱ ምንም ዓላማ የሌላቸው ወደዛ የሚሄዱ ቱሪስቶችም አሉ። በሁለተኛ ደረጃ መካነ ጥናት የሚያከናውኑ አንትሮፖሎጂስቶች ነን ብሎ እንትን የሚያደርጉ ከተለያየ የዓለም ክፍል ዩኒቨርሲቲዎች ጭምር የሚመጡ አጥኚዎች አሉ። እነዚህ ይሄ primitive የሆነ ኑሮ በመመልከት ምንም ለውጥ ሳይኖር በዛው ባሉበት እንዲቀጥሉ የመፈለግ አመለካከት ያላቸው ወገኖች ናቸው። ከውጭ እንደ International Rivers የሚባሉ ዓለም አቀፍ እርዳታ ድርጅቶች አሉ። የሰብአዊ መብት ተሟጋች ነን ብሎ የሚገምቱ ኃይሎች አሉ። እንደዚሁም Survival International የሚል ስያሜ ያላቸው ድርጅቶች አሉ። እነዚህን የመሳሰሉ እንትኖች ናቸው በተለይ ዘመቻው ላይ በጋራ የሚንቀሳቀሱት።
አገራችንን ከድህነት እንዳናላቅቅ በወንዞቻችን የመጠቀም መብታችንን ለመገደብ የሚፈልጉ ወገኖች ሰፊ የፕሮፓጋንዳ ዘመቻ ከማካሄድ አልፈው ለፕሮጀክት ማስፈጸሚያ የሚሆን የውጭ ብድር እንዳናገኝ ባለ በሌላ አቅማቸው ተረባርበዋል። ለአካባቢ ጥበቃ እንቆረቆራለን የሚሉ ነገር ግን በተግባር በአካባቢው ምንም አይነት ልማት እንዳይካሄድና የአካባቢው ሕዝብ የቱሪስት መስህብ ሆኖ እንዲቀጥል የሚፈልጉ የድህነትና ኋላ ቀርነት ጠበቆች በወንዞቻችን እንዳንጠቀም ከሚፈልጉት ወገኖች ጋር ተሰልፈው ሰፊ የፕሮፓጋንዳ ዘመቻ ከፍተውብናል። ለአካባቢያችን ጥበቃ ከኛ በላይ ማንም ተቆርቋሪ ሊኖር ስለማይችል አካባቢያችንን በማይጎዳ መልኩ ልማታችንን ለማፋጠን ቆርጠን ተነስተናል። የድህነትና የኋላ ቀርነት ጠበቆች የአካባቢ ጥበቃና የአርብቶ አደርነት አኗኗር ተሟጋች በመምሰል የከፈቱብንን ዘመቻ፣ የጥፋት ዘመቻ ተቋቁመን የልማት ስራውን